እባክዎትን ተቀበለኝ እንዴ! ክፈትና የው፣ ክፈትና የው። አላሳዝንህም፣ አላሳዝንህም ወይ አላ።
በናፍቆትሽ እሳት ነድጄ ሳልከሰል በእድሜሽ በጠረንሽ መልሼ እንዳገግም ሳዜም እኖራለው ጸሎት
ይፋ ሌላ ነገር የውላችሁ።
ካለሁበት ድረስ ፍቅርሽ እንዲረዝም።
ምን ሆነ ነው? ቆይ።
ልምጣ ያልሽ እንደሆን ቀና ነው።
ሰላም ቤተሰቦች፣ እንዴት ናችሁ? አላችሁልኝ ወይ? እኔም አለሁኝ እግዚአብሔር ይመስገን። ሁሉ ሰላም ነው፣ ሁሉ ተማም ነው። እኛ ጋርም ይመስገን እግዚአብሔር ይመስገን። ዛሬ ከች ብያለሁ ያው እና እንዴት ናችሁ? ሰሞኑ ጠፋሁኛ። ያው የተፈጠረው ነገር አይታችሁታል። ከኤፊም ሰሞኑ አልተገናኘንም ማለት ይቻላል። ማለት አልተገናኘንም። ቪዲዮ እንዳያችሁት ካገኘኝ በኋላ ማለት አይታችሁታል የተፈጠረው ነገር። ያው ወንድሙ ነው፣ ይናደዳል፣ ስሜታዊ ይሆናል። ያው ስለ ህያብና ስለ ኤፊ አሳስቦት ምናምን ያው ማለት በሱ ቦታ በሆን ያው እኔም ልናደድ እችላለሁ እና ማለት በጣም ተናዷል ማለት ይቻላል። እኔም ደንግጫለሁ፣ ኤፊም ደንግጧል እኔ ላይ ማለት እንደዛ በመሆኑ ማለት ነው። እና እሱ ለማስታረቅ ነበር መሰለኝ የመጣው። ግን እኔ ደግሞ ማለት አላቅም እንዴት አስቦ እንደዛ እንዳወራኝ እረዳዋለሁ። ጮሆብኛል የሌለ ማለት ይቻላል። ችዬው ነው የወጣሁትኝ ከዛ። እና እስቲ ዛሬ ቤተሰቦች ኤፊን ደውዬለታለሁ እና ማለት እሱ ላገኘው ነው የመጣሁትኝ እዚህ። እሱም ያው እስቲ ትንሽ እንትን አልተመቻቸውም መሰለኝ፣ እስኪመጣ ድረስ ትንሽ ላውራችሁ ላውጋችሁ። እና ቤተሰቦች የተፈጠረው ነገር ማለት ባለፈው አይታችሁታል። ሰው ግን እንዴት እንዳሰበው ልንገራችሁ ማለት ታውቃላችሁ፣ እኔ እንደምረዳው ማለት ነው like ኤፍሬምን እንደማፈቅረው ነው የሚያስበው ማለት ነው። እኔ ኤፊን እንዳልኳችሁ የተደበቀ ነገር የለንም ከጓደኝነት በዘለለ ማለት ነው። ኤፊ ማለት ምርጥ ጓደኛዬ፣ የምወደው ጓደኛዬ ነው። በጣም የምወደው ማከብረው ጓደኛዬ ነው። ያው እኔ ከህያብ ሆነም አልሆነም እኔ ከሱ ጋር ጓደኝነታችን እንትን አይልም፣ አይቋረጥም። እና በቃ እኔ አላቅም ብቻ ጓደኝ ማለት ከእሷ ጋር የሆነ ነገር ቢኖራቸው እንጂ እንዲ እንዲ እንዴ ሲጀመር እንዴ እንዴት አትረዳም? እሷን ከዳጊ ጋር እኮ ጭንቀቷን ለመቀን ኤፊ እዚህ ጋር ሰው የለውም እንደማለት እኮ ነው ያስመሰለችው። ኤፊም እኮ ሰው አለው አደለ እንዴ? ከጓደኛም ባለፈ ቤት ሰው አለው አደለ? እና ቤት ሰዎች ይፈልጉታል፣ ቤት ሰዎቹን ከጎኑ እንዲሆኑ ይፈልጋል አደለ እንዴ? እና እኔም ደግሞ ምርጥ ጓደኛው ነኝ፣ ምርጥ ጓደኛው ነኝ። እሱ እንዲከፋ አልፈልግም፣ እንዲያዝን አልፈልግም። ሰው የፈለገ ሊል ይችላል፣ እኔ አያሳስበኝም። እና እኔ ያሳስበኝ የኤፊ ጉዳት ብቻ ነው፣ ጉዳት እንዳይጎዳ ብቻ ነው እኔ ማለት ለሱ ማስበው ማለት ነው። እንደምላቸው አላቅም። ሰው አሁንም ብዙ ሊያወራ ይችላል ስለ እኔና ስለ ኤፍሬም ማለት ነው። እኔና ኤፍሬም ደግሞ ምንም የለንም። በቃ ከኔ መስማት ማወቅ ያለባችሁ ነገር ከእናንተ ባለፈ በድብቅነትም በምንነትም ምንም ነገር የለንም እና ብቻ በቃ ይሄን ነው ምላችሁ ማለት ነው። እና በተረፈ ቤተሰቦች እኔ ትንሽ ውሃ ነገር ታስፈልገኛለች። ጎሮሮዬ ጉንፋን ይዞኝ ነበር ሰሞኑና ድምፄ ትንሽ እየተቆራረጠች ነው። ኤፊን ቆየብኝ ቆየብኝ በጣም እና እኔ ደግሞ ናፍቆኛል። ሰሞኑ አላገኘሁትም። በጣም ናፍቆኛል ማለት ተሰምቶታል። እንደዛ ቡራ እኔ ጋ እንደዛ ጓ ማለቱ እኔ ደግሞ አይ ሰማኔ ያው ወንድምህ ነው ተሰምቶት ይሆናል እንደዛ የሆነብኝ። እኔም በሱ ቦታ ብሆን ለእህቴ እንደዛ ነው የምከራከርላት ብዬ ነው ያረጋጋሁት። ለምን እኔ ጓ ብዬ እኔ ተበሳጭቼ እንዴት እኔ ተጨንቄ ኤፊ እንዲያይ አልፈልግም። ለምን እሱን ብቻ እንዲረጋጋ ነው የምፈልገው እስከ መጨረሻው ማለት ነው። የእሱን ሰላም ብቻ ነው የምፈልገው። ቤተሰቦች የእኔ መከፋት ማዘንም ቢጮሁብኝም ብመታም እችለዋለሁ እና ቤተሰቦቼ እስቲ ቺን የምታያት ነገር ዛሬ ኤፋ ደስ ሊለውም ላይለውም ይችላል፣ አላቅም። ብቻ እቺን ስጦታ ለመስጠት ትንሽ ናት፣ በጣም ማለት ትንሽ ነገር ናት፣ የምትካበር ነገር አይደለችም። ዝም ብዬ ለእኔ ደስታ ነው እንጂ ለሱ ሊያስደስተውም ይችላል፣ አላቅም። እኔ ግን ደስ ይለኛል። ለምን እኔ በእኔ ቦታ እኔ ስለ ራሴ እንጂ ማውቀው ስለ ሰው አላቅም። ግን ደስ እንዲለው እፈልጋለሁ፣ ደስተኛ እንዲሆን እፈልጋለሁ። እቺን ስጦታ ላበረክትለት መጥቻለሁ እና እንዳያችኝ ብቻ አላቅም። እስቲ ኤፋ ቆየ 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 እና አሁን እንደምላችሁ ቤተሰቦች እናንተስ በእኔ ቦታ ብትሆኑ ምን ትላላችሁ? እስቲ አስረዱኝ፣ ጻፍ፣ በቃ ንገሩኝ እስቲ በእኔ ቦታ ብትሆኑ የምትወዱት ጓደኛችሁ ሲከፋ፣ ሲያዝን፣ በተደጋጋሚ ሲጎዳ እንዴት ልታረጉ ትችላላችሁ? ምን ማለት ትችላላችሁ? ይጨንቃል በጣም የምር። እኔ ነኝ የማውቀው ስለ ራሴ። ሰው ምንም ሊል ይችላል። እኔ ምንም አይመስለኝም። ያው ለምን የሚያሳፍር ነገር አልሰራውኝም። በቃ ምንም የተለየ ነገር አልሰራውኝም ቤተሰቦች እና ቤተሰቦቼ ዛሬ በቃ ማለት እኔ እንጃ ኤፋን ማለት ለየት ያለ ነገር ነው ማለት እኔ ስጦታ እኔ ማለት የመጀመሪያ ነው ስሰጥ ማለት ይቻላል። ለእኔ ትልቅ ነገር ናት የምር በጣም ደስ ይለኛል በጣም። ለሱ ግን ትንሽ ነገር ናት ብዬ ነው ማስበው። ለእኔ በጣም ትልቅ ነገር ነው። ከምንም በላይ ደስታ፣ በቃ ደስታ ነው የምፈልገው እና አላቅም ምን እንደሚለኝ አላቅም። እኔ ደግሞ እፈራለሁ ጥሎብኝ ስጦታም ሰጥቼ አላቅም እና እስቲ ምን እንደሚል እናያለን። አንተ መንፈስ ስማም ኮቴ የለህም እንዴ? ነስማ እንዴት ነህ? ጠፋህ እኮ።
አማን ነው?
ስማ አለሁኝ።
ሁሉ ሰላም?
ሁሉ ሰላም።
ምንድን ነው?
ኮቴ የለህም እንዴ? በስመ አብ።
ዝም በይ እባክሽ። አንቺ ደግሞ ኮቴ የለም ማለት አገር የለም እያልሽ ነው?
ኧረ አይደለም፣ ምንም እኮ አልሰውም። በቃ አላውቅም።
ምንድን ነው ከብሪኮ ጋር እየቀባጠራችሁ ነው መሰለኝ።
እኔ በዚህ ነው እየጠበቅኩ ያለሁት።
በጣም ብዙ ነገር አስባችሁ።
አይ ምንም አላሰብንም። ያንተ እስክትመጣ ጉጉታችን ነበር። ከቻልክ ሰላም ትላቸው ሰዎች።
ሰላም ነው በላቸው። ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ የእኔ ቤተሰቦች የኛ ወዳጆች በሙሉ ሁሉ ሰላም ነው ወይ? ዛሬ እንግዲህ በጣም እፈልግሃለሁ፣ ለከባድ ነገር ነው። ከቻልክ ሱፍ ለብሰህ ብትመጣ ነበር የተባልኩት። ለጊዜው ሱፍ አላገኘሁኝም። ያለችኝ ልብስ ነች ለብሼ የመጣሁት።
በቂ ናት።
እንዴት ነች?
ፈገግታ ይበቃል።
ይቻላል። እና ፍቅር እንግዲህ ለምን እንደፈለገችኝ አላውቅም። እኔ ደግሞ ያው ባለፈው ቃል የገባችልኝ ነገር አለ፣ ምሳ ተጋብዥኛለሽ ብያታለሁ። እና ምሳ ልትጋብዘኝ ከሆነ በጣም ደስ ይለኛል። እርቦኛል፣ አልበላሁኝም።
ነው አንተ አትረሳም እኮ፣ እኔ ትረሳዋለህ ብዬ እስከዛሬ።
ምሳ ነው።
የባለፈው ምሳ ጋብዛለሁ ምናምን ብዬ ከነበር አረሳውም ማለት ነው። እስኪ አይ አልምልም አልምልም።
እሺ እንዴት ነሽ?
ደህና ነኝ። ቆየክ እኮ በጣም በስመ አብ። አንተ ምንድን ነው ስንት ሰዓት ነው ያስጠበከኝ?
ስንት ሰዓት?
አላሳዝንህም አላሳዝንህም ወይ አላ ስማኝ ኤፊ አልናፈኩም፣ ግን ይህ ሰሞን እኮ አልተገናኘንም።
አጠገቤ እንድትሆኝ እፈልጋለሁ። እንድትለይኝ አልፈልግም። እሺ።
አሁን እኮ ጉንፋን ይዞኝ ነበር። ድምፄ ሁላ ወፈረች።
አይዞሽ፣ ምን የመሰለች ትኩስ እንትን ጋብዝሻለሁ።
እሱን የሚመክረኝ የሚጋብዘኝ እኮ ነው ያጣሁት።
አታስቢ አታስቢ። እኔ በጣም ብዙ ሰው ምን ይለኛል መሰላችሁ ቤተሰቦች፣ ኤፍሬም የፍቅር ሰው ነው የሚለኝ። እኔ በፍቅር የምታወቅ ሰው ነኝ። በፍቅር አሰጣጥ የምታወቅ ሰው ነኝ። አንዳንድ ሰዎች አሉ ፍቅር የማይገባቸው፣ በፍቅርም ሲያዙ የማይገባቸው ሰዎች አሉ። እንግዲህ ይሄ ፍቅር ያው ይመስለኛል ጥጋብ ነው። ጥጋብ እስኪበርድ ደግሞ ዝም ብሎ በትዕግስት መጠበቁ የተሻለ ነው። እንግዲህ እስኪበርድላቸው እንታገሳለን። ካልበረደላቸውም እንግዲህ ይሄ መንገድ ያዋጣኛል ካሉ መሄድ ነው። እኔ ከዚህ በላይ ሊይዛቸው አልችልም።
እንግዲህ ፍቅር እንዳትለይኝ
አለሁልህ።
እባክሽ እንዳትለይኝ።
ሲከፋም ደስተኛም ስትሆን አብሬክ ነኝ።
የእኔ እናት እንዲህ አይነት ሰው ያብዛላችሁ።
አሜን አሜን።
እኔ የምልሽ መቼ ልታገቢ ነው የወሰንሽው? መቼ ልታገቢ ያስበሻል?
ላገባ ባል ነው።
ባል።
ባሉ የት አለ? መጀመሪያ
ባል እኮ አለ።
ታጣብሰኝ ነው።
እኔ ሁሌ ባገኘሁሽ ቁጥር የምጠይቅሽ ጥያቄ ነው። ማግባት አለብሽ ፍቅር። በቃ ትዳር ቶሎ በቃ ወደኋላ አትያዥ አዎ።
አይደል?
ምን እሺ?
የኛ መካሪ። እሺ።
ለምን? እሺ፣ የሚጎትትሽ ነገር ምንድን ነው? የሚጎትትሽ?
ያው አንዳንድ ነገሮች አሉ። እሱም ይጠፋል ብለህ ያው አንዳንድ ነገሮች አሉ የምታስባቸው፣ ቀድመ የምታስባቸው።
ለምሳሌ?
ስለ ባል ማግባቱ በአሁን ሰዓት ቢያስደስተኝም ብዙ ማስባቸው ነገሮች አሉ ከዛ ቀድሞ ማለት ነው። ስለ ይደርሳል ብዬ ነው ማስበው በእኔ በኩል ባል ማግባቱ ማለት ነው። እና ይቆይ ቆየው።
ይቆይ። እሺ ያዥ ነው።
እና ቤሶቼ ፊያው መጥቶልኛል። ቢያቆየኝም ማለት ያው እንዲመጣ ቶሎ እንዲመጣልኝ የፈለግኩት ናፍቆኛል። ሰሞኑ አልተገናኘንም እና
እኔ ይኸውልሽ ነግሬሻለሁ እኮ።
ሰምተኛል።
በጣም ተናፋቂ የሆንኩ ልጅ ነኝ። አንዳንድ ሰዎች አይገባቸውም።
ሆን ብሎ ነው የጠፋው። እሱም ሆን ብሎ ማለት ነው። ትናፍቀኛለህ ስላልኩት ማለትም አልነበረብኝም።
እንደፈለግሽ ማለት ትችያለሽ።
ከዚህ በኋላ እንደዛ ታበዛዋለህ። ኤፊ ያለህ ለካ የሌለ መስሎኝ፣ የሌለ መስሎኝ። አሁን አይን ትጨፍናለህ። ጨፍንም።
ጨፍናለሁ። ጨፍን።
ጨፍን እስቲ። የሆነ ምነግርህ ነገር አለ፣ ምነግርህ ነገር አለ። እጅህን ተው፣ ጨፍን ዝም ብለህ። አዎ። እስቲ እቺን ትታጠፍና አልታየክም አይደለ?
አልከፈትኩም ማርያም።
እሺ፣ አይታይም አይደለ?
ምንም አላየሁም እኔ ማርያምን።
እሺ፣ አይንን ታየኝ አንዴ።
ልክፈት?
አዎ።
ማርያም።
አዎ። እባክዎትን ተቀበለኝ። እንዴ ምንድን ነው? ክፈትና የው፣ ክፈትና የው። እንዴ ኧረ እባክህ የህፃናቶች መጫወቻ መሰለህ እንዴ? እንዴ።
ለእኔ ነው ግን?
ለአንተ ነው።
ማርያም ግን።
አዎ፣ ማለት ለእኔ ያው የሚያስደስተኝ ነገር ነው ብዬ ነው። ለአንተ አላውቅም። እኔን ያስደስተኛል። ለያዝልህ፣ ላግዝህ፣ ልተባበር።
እንዴ እንዴት አሰብሽው?
ያው ምርጥ ጓደኛዬ ስለሆንክ ነው ማለት፣ ምርጥ ጓደኛዬ ስለሆንክ ነው ማለት ይቻላል።
እንዴት አሰብሽው? እሺ።
ለእኔ አምጣት፣ ለእኔ ትልቅ ነገር ነው። ይፋ ለአንተ ያው ትንሽዬ ነገር ናት በጣም ማለት ነው።
ኧረ።
ኧረ አታካብደው ማለት አላውቅም ብቻ።
ምንድን ነው?
ምንም ሰዓት ናት እንዴ። አምጣ ለያዝልህ።
ምንድን ነው?
ወይኔ ነበርኩኝ ማጥለቅ የነበረብኝ ግን።
እሺ ይኸው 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 ይሄ ልቀበልሽ። ይሄ እዚህ ጋር እናስቀምጠዋለን። አንቺ ሰሪልኝ።
እስቲ ያዛትን ጋር።
ይኸው።
እያያችሁ አጨብጭቡ። ኧረ አጨብጭቡ፣ ተንቀሳቀሱ፣ ዝም አትበሉ። እኔ የምልህ ይፋዬ እስቲ በስመ አብ።
ወይ። በጣም ነው የሚያምረው።
ተመቸ? እንዲደብር አልፈልግም። ለአንተ ትንሽ ናት እቺ ነገር፣ ለእኔ ደግሞ የሚያስደስተኝ ነገር ነው።
ይቅርታ ግን እያስደበርሽ ነው።
ለምን?
ጌታን እያስደበርሽ ነው ማለት ምንድን ነው?
አይ ኤፋ ታውቃለህ፣ አንተ ምንም ያለኝ ነገር በጣም ወድ ወንድሜ ጓደኛዬ ነህ ታውቃለህ።
እሺ ምን ተገኝቶ ነው?
በጣም ማከብርህ ጓደኛዬ ነህ። So ይቺ ትንሽ ነገር ናት ለአንተ፣ ለእኔ ግን በጣም ትልቅ ነገር ናት። ደስታ ትሰጠኛለች። እንዴ ኤፋ ምን ሆነ ነው? ኤፋ ሌላ ነገር የውላችሁ።
አንቺም እልኸኛ እኔም እልኸኛ እየተፋቀርን የፍቅር ራብተኛ ኩርፊያው ተከባብዶ ከረምረም አለና ስጋት ልቤን እናደው ኩራቱም ቀረና መወነጃጀሉን ትተን ተይንታረቅ በርትተን ለእኛ ችግር ለእኛ ጉዳይ ማን ይኖራል ከኛው
መውደዴን ነግሬያት ዛሬ ቢውጣልኝ ምን አለ።
እቺን ደግሞ የሰርግህ ቀን ነው።
እንደ ሰው ተሳክቶልኝ
የምትሆን አይደለም። እርግጠኛ ነኝ የደስታ ነው አይደል?
ሰላም በዋለ መውደድ መዋደዱ።
ምን እሺ፣ አሳቅ መጣ። በቃ እንድትስቅ ነው የምፈልገው። ኧረ ዝናብ አየህ፣ በረከት እንዲህ ነው። ደስ ምኑ
ነው። እኔ ማለቴ የሆነ ነገር ፊቴ ላይ መጣና ትንሽ ስሜቴ መቆጣጠር አልቻልኩም።
እረዳሃለሁ ይፋዬ፣ እረዳሃለሁ። አይዞክ፣ እረዳሃለሁ። የምር አይዞክ። እሺ ይፋዬ፣ እረዳሃለሁ። እንደ ኤፋ በእናትህ በቃ አቦ ምንድን ነው አንተ? በቃ በቃ ይፋዬ፣ ደግሞ ዝናቡ መጣ።
እንግዲህ ቤተሰቦች ዝናብ መጣብን፣ እንነሳ። እኔም በይን ጥረጊልኝ። እንግዲህ ቤተሰቦች ከፍቅር ያልጠበቅኩት ስጦታ ነው ይመጣልኝ። በጣም ነው የማመሰግነው የኔ ውድ፣ አመሰግናለሁ የሚለው ቃል መቼም አይገልጽሽም። በጣም ነው የማመሰግነው። እጄ እንግዲህ መላጣ ነው፣ ሰዓት አለኝ ከአንድ 2 ሰዓት ግን አላስራችሁም እያረጁብኝ ስለሆነ እሱን አስባ ነው መሰለኝ ዛሬ ምን የመሰለ የሚያምር ሰዓት ገዝታልኝ መጣች። ዝናቡም በጠበጠን።
ያው አላልኩም፣ የደስታ ነው፣ ደስ ስላለክ ነው። ዝናብ ደግሞ ጸጋ ነው።
በጣም ነው የማመሰግነው። እንግዲህ ቤተሰቦች ለዚህ ነው ማለት ነው የሁሉ አስደንግጠሽ አቻኩለሽ የጠራሽ።
እሺ በቃ ያው እንዳያችሁት ይሄ አልቃሻና ሳቂታ ቶሎ በቃ ንዴቱም ቶሎ ድቅን፣ ሳቁም ቶሎ ድቅን። ምን ይሻላል? ምን ይበጃል? አንተ ሩዋ አሁን ኤፋ አሁን ምልክ ነገር አንድ ነገር አለ። ምሳ ዝናብም ስለሆነ የሆነ ቦታ ቁጭ ብለን ምሳ እንበላለን። እኔም አልበላሁኝም እና ቆየህብኝ እኮ አሁን። እና ቤተሰቦቼ እንዴት ነው ዝናቡ? እንዳያችኝ ነው ያው ማውራ ነገር
እኮ ተናገሪ። ምን ተናገሪ።
መጀመሪያ
እጅሽን አውጪ። ይሄንን ከወደቅሽ ይኸውልሽ አለቀልሽ።
Family ዎች እንዴ ይፋ ቆይ እንዴ ምንድን ነው? ምሳ እንብላ። ምሳ ልጋብዝ። አዎ እስቲ ልጋብዝ ዛሬ።
ወደዚህ ወደዛ
ወደዚህ ነው እንዴ ትቀርበኝ?
እዚህኛው ቤት አይመቸኝም። እዚህኛው እዚህኛው።
አይ አይ
የማየውም የምሰማው ክብሬን ይነካኛል። ያም ሆኖ ግን እንደምንም ብችል ይቀለኛል። ተለየቼሽ ከሚሰማኝ ስቃይ ይሻለኛል። ክብሬን ብዬ በብስጭት ስራሽ ባይጠመኝም ሄደሽብኝ ከምሰቃይ ይችላለው ቢያመኝም ፈጣሪዬ አቅሜን ያውቃል አልችል አይሰጠኝም። አጥቼሽ ከሚያመኝ ከሚነሳኝ ጤና የታባቱ ክብሬ እንዳልሽው ይሁን ካንቺ አይበልጥምና።
ካንቺ አይበልጥም ይሁን ደና እንዳላጣሽ ልቻል ይሆን ካንቺ አይበልጥም ፍቅሬ ማሜ ካንቺ አይበልጥም ስሜ ስሜ ካንቺ አይበልጥም ይሁን ደና እንዳላጣሽ ልቻል ይሆን ካንቺ አይበልጥም ክብሬ ማሜ ካንቺ የምሰማው ክብሬን ይነካኛል። ያም ሆኖ ግን እንደምንም ብችል ይቀለኛል ተለየቼሽ ከሚሰማኝ ስቃይ ይሻለኛል። ክብሬም ብዬ በብስጭት ስራሽ ባይጠመኝም ሄደሽብኝ ከምሰቃይ ይችላለው ቢያመኝም ፈጣሪዬ አቅሜን ያውቃል አልችል አይሰጠኝም።